በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መተት ክፍል 10። ስራን አስቶ የሚያዞር፣ ከቤት ብር አድርጎ የሚያስጠፋ፣ ትዳር የማያስይዝ፣ ወልደው ጥለው እንዲሄዱ የሚያደርግ። በክፍል 9 ስለ መስተፋቅርና ስለ መስተዋድድ ከአንድነታቸው ከልዩነታቸው እስከ አስከፊ ገጽታቸው በሰፊው አይተናል። በዚህ ክፍል ደግሞ አብር አንክርት ስለሚባለው መተት እናያለን። አብር አንክርት የሚባለው መተት ብዙ ሰዎችን ለአስከፊ ሕይወትና ለሞት የዳረገ መተት ነው። አብር አንክርት የሚባለው መተት ጠላቶቻችን በምቀኝነት የእኛን ውድ ሕይወት ተበላሽቶ ማየት ከመፈለግ አንጻር የሚደግሙትና የሚያስደግሙት መተት ነው። አንደኛ፣ በቤተሰብ ላይ የሚመተት አብር አንክርት መተት። ይህ ምናልባት የቅርብ የምንላቸው ሰዎች፣ የተጎራበትናቸው ሰዎች ለቤተሰቡ ዓይን በሆነው ሰው ላይ የሚያስመትቱት ነው። ከቤተሰብ በአንዱ ላይ አብር አንክርት መተት ከተመተተበት ቤተሰቡን በተለይ እናት አባትን፣ ወንድም እህቱን ይጠላል። መንፈሱ ከእናት ከአባቱ ከወንድም ከእህቱ ስለማያስማማው ቤቱን ይጠላል፣ ውጭ ውጭ ይላል። ይህ መተት የተመተተበት ሰው ከቤት ድንገት ምንም ሳይጎልበት ብር ብሎ ይጠፋል። መተቱ ለተሻለ ሕይወትና ስራ በማስመሰል አገር ለአገር ያንከራትተዋል። ጥሩ ስራ ቢሰራም መተቱ ገንዘቡን በማያጸድቅ ደግነት በማስጠፋት ባዶ ያደርገዋል። ቢቸግረው እንኳን ወደ ቤተሰቡ ለመመለስ በይሉኝታ ይጠፍረውና አሻፈረኝ ብሎ እንዳይመጣ ያደርገዋል። በአንድ ሰው ምክንያት የቤተሰቡ ሰላምና ደስታ ይጠፋል። አጋንንቱ ጥበበኛ ስለሆነ ተንኮለኛም ስለሆነ እናት ወይም አባትን አሊያም ወንድምን እህትን በአንተ በአንቺ ምክንያቱም ቤቱን ጥሎ የወጣው እያስባለ ያባላቸዋል። ቅዱስ ሉቃስ በወንጌል ላይ እንደጻፈልን የባለጸጋው ልጅ ከአባቱ ቤት በምቾትና በቅንጦት እየኖረ አንድ ቀን አባቱን ከአባቱ ገንዘብ ድርሻውን እንዲሰጠው ግድ አለው። አባቱ ገንዘቡን ከፍሎ ሰጠው። ታናሹ ልጅም የድርሻውን ገንዘብ ሰብስቦ ሩቅ አገር ሄዶ በዛው በተነው። በመጨረሻም በሚኖርበት አገር ጽኑ ረሃብ ገባና የሚበላውን አጣ። በሰው ቤትም የእሪያ ወይም አሳማ ጠባቂ ሆነ። እሪያ የሚጠብቅበትም ሰውዬም ምግብ ስለማይሰጠው የእሪያ አሰር ወይም እብቅ ለመብላት ይፈልግ ነበር። እርሱንም ደግሞ አላገኘም። ወዳጆች፣ አብር አንክርት መተት የተደገመበት ሰው የዚህ የምስኪን ታናሽ ልጅ ዕጣ ፈንታ ነው የሚገጥመው። ሞልቶ ከተረፈው ቤት ወጥቶ ተንከራቶ ነው የሚኖረው። አብር አንክርት መተት የተመተተበት ሰው ስራ አይሰራም፣ ከሰው አይግባባም፣ አይስማማም፣ ትዳር አይዝም፣ ከቤተሰቡ ጋር አይቀላቀልም። ዘመኑን በመንከራተት በመልፋት ገንዘብ፣ ሰላም፣ ፍቅር፣ ጤና በማጣት ይኖራል። ሁለተኛው ደግሞ በባለ ትዳሮች ላይ የሚመተት አብር አንክርት መተት ነው። በባለ ትዳሮች መሃል አብር አንክርት መተት የሚመተተው በሁለት መልኩ ነው። በቅርብ ቤተሰብና በቀበኛ ምቀኛ ሰው። የቅርብ ቤተሰብ የሁለቱን ትዳር ለማፍረስ በጠንቋይ ቤት በመልከስከስ ትዳሩ እንዲፈርስ ያስመትታሉ። ባለትዳሮችም በመተቱ ሳቢያ ያላሰቡትና ድንገተኛ ጠብ ውስጥ ይገባሉ። ጠቡ አለመግባባቱ፣ አለመስማማቱ ያይልና በመሃል በአስታራቂ ስም ቤተሰብ ይገባበታል። በውስጥም ባልታወቀና በታወቀ ሴራ ያፋቷቸዋል። ሁለተኛው የቅርብ የምንላቸው ሰዎች በትዳራችን፣ በልጆቻችን፣ በደስታችን፣ በፍቅራችን፣ በሰላማችን በመቅናት ያስመትታሉ። በሁለቱም መልክ የተመተተው አብር አንክርት ትዳሩን እንኳን ሊያፋታ ውሃ በማያነሳ ምክንያትና በአሳዛኝ ሁኔታ ትዳሩን ያፈርሰዋል። አብር አንክርት በትዳር መሃል ከተደገመ ባል የሚወዳትን ሚስት፣ ልጆቹ የሚናፍቀውን ቤቱ ያስጠላዋል። በመተት ያደረበት ጥላቻ በቤቱ ምግብ እንኳን አያስበላውም። ብላ ሲባል ጠግቤያለሁ፣ ከጓደኞች ጋር በልቻለሁ፣ አልፈልግም ይላል። ቢለመንም አይበላም። ባል ከሚስቱ ጋር ሩካቤ ስጋ መፈጸም ያስጠላዋል፣ አይፈልግም። ቢፈልግም ደስታ ለመጋራት ሳይሆን የራሱን ስጋዊ ፍላጎት ለማሟላት ብቻ ነው። ሶስተኛ፣ በስራ ቦታ የሚመተት አብር አንክርት መተት። ይህ መተት ብዙዎችን ለጎዳና፣ ለጭንቀት፣ ለእብደትና ህመም የዳረገ ነው። ይህ መተት ለምን ተበለጥን፣ ለምን ከኛ በላይ ሆነ፣ ለምን እድገት አገኘ፣ እንዴት ከኔ በልጦ አለቃ ይሆናል የሚሉ የተረገሙ ምቀኞች የሚያስመትቱት መተት ነው። አንድ ሰው በስራ ቅልጥፍናና በስራ ብቃት በልጧቸው ከፍ ያለ ቦታ ካለ ያንን ስራና ቦታ ለመያዝ ካላቸው የምቀኝነት ጉጉት የተነሳ ያስመትቱበታል። የተመተተበትም ሰው ባላወቀው ምክንያት ጤና ማጣት፣ የሚወደውን ስራ መጥላት፣ ስራውን ማበላሸት፣ ስብሰባ መምራትና ተናግሮ ማሳመን ያቅተዋል። በዚህም ጭንቀት ውስጥ በመግባት ከሚሰራበት ቦታ በመውጣት የተሻለ ስራ በመፈለግ ሰበብ ስራውን ይለቃል። በዚህም ሌላ ስራ ለማግኘት ይንከራተታል።
በጎበዝ ተማሪ ላይ መልካም ያልሆነ ምቀኛ ተቀናቃኝ በደብተር፣ በመጽሐፍ፣ በሞጁል፣ በብዕር ወዘተ አስመትቶ ያስነካዋል። ትምህርቱን ትቶ ብር ብሎ ይሄዳል። ዛሬ በየጸበሉ የአእምሮ ሐኪም ሊያድናቸው ያልቻሉ የከፍተኛ ትምህርት ተቋማት ተማሪዎች ብሩህ አእምሯቸው ተበላሽቶ በመተት ደንዝዘው የቤተሰብ ሰቆቃና ስቃይ ሆነው የሚኖሩ አሉ። በቅርብ ተቀናቃኝ ጓደኛቸው አበራን ክርት መተት ተመትቶባቸው ከትምህርት ዓለም ተገልለው በየአስፋልቱና በየመንገዱ አእምሯቸውን አጥተው ገንዘብ እየለመኑ እየለፈለፉ የሚኳትቱ አሉ። በትምህርት ዓለም አበራን ክርት መተት የእውቀት ዕድልን ከሚሰልቡት መተት የሚለየው አበራን ክርት የተደገመበት ተማሪ አስተማሪው፣ ትምህርት ቤቱ፣ ጓደኞቹ ትምህርቱ ያስጠላዋል። ስለዚህ በድንገትና በጊዜ ሂደት ትምህርቱን ይተዋል። አምስተኛ፣ በትጉህ ነጋዴ ላይ የሚመተት አበራን ክርት መተት። በነጋዴዎች ላይ የሚመተት አበራን ክርት መተት በሚሰሩት ቦታ ለምሳሌ በፋብሪካ፣ በሱቅ፣ በመጋዘን አካባቢ መተቱ በሰገራ፣ በሞት አይጥ፣ ድመት፣ ዶሮ ወዘተ ተመትቶ ይጣላል አሊያም ደግሞ ይቀበራል። ይህን አስመታቾች ለሁለት ነገር ነው የሚጠቀሙበት። አንደኛ የስራው ባለቤት ስራው አስጠልቶት እንዲተውና ብርር ብሎ እንዲጠፋ ነው። ሁለተኛው ገበያው እንዲዘጋበትና ሰው እንዲሸሸው ለማድረግ ነው። በእንደዚህ በሁለቱ መንገድ የተመተተበት ነጋዴ ንግዱ ያስጠላዋል። የሸጠው ገንዘብ በየት በኩል እንደወጣ ሳያውቀው ይባክንበታል። ገንዘቡ ይሰለብበታል። ለሰው ያበደረው ገንዘብ አይመለስለትም። ይሰራል፣ ገንዘብ ሳይሆን አመድ አፋሽ ይሆናል። በእነዚህ ምክንያቶች የከሰረ እንጂ በአበራን ክርት መተት ከስራው ዓለም የተገለለ አይመስለው። ስድስተኛ፣ በስፖርተኞች ወይም ደግሞ በሯጭና በኳስ ተጫዋቾች ላይ የሚመተት አበራን ክረት መተት። በሯጭና በኳስ ተጫዋቾች ላይ ከተመተተ መተቱ በዚህ መልኩ ይገለጣል። ድንገተኛ የአቋም መውረድ ይታይባቸዋል። ውድድር ያስጠላቸዋል። የማያውቁት ከፍተኛ ፍርሃት ይሰማቸዋል። ከዛም እስከነጭራሹ ስፖርቱ አስጠልቷቸው ከስፖርት ዓለም ራሳቸውን ያገላሉ። የሚገርመው ራሳቸውን ካገለሉ በኋላም በሚሰሩት ስራ ውጤታማና ስኬታማ አይሆኑም። የተደገመባቸው መተት ከስፖርቱ ዓለም ብር አድርጎ ያጠፋቸዋል። በዚህም ተቀናቃኛቸው ወይም ምቀኛቸው የእነርሱን ቦታና ድል ይዘው ጎብዘው ይታያሉ። በተቃራኒው ደግሞ የተመተተበት ፈዞና ደንዝዞ ይኖራል። ብዙ ጊዜ በሯጮችና ኳስ ተጫዋቾች ላይ የሚመተተው በስፖርት ጫማቸው፣ በውጭና በውስጥ ልብሶቻቸው ነው። ዛሬ አንዳንዶች በስፖርቱ ዓለም ያሉት በየጠንቋይ ቤትና በአጋንንት ጎታች ጠንቋይ ስር እየተርመጠመጡ የሰውን ዕድል እየመጠጡ አንደኛ ወጡ ሲባል እንሰማለን። ለሀገር ብቻ ሳይሆን የሰው ኮከብ ለማስቆጠር የሰው ዕድል ለመንጠቅ የሚሮጡ ሯጮችና ኳስ ተጫዋቾች አሉ። ተወዳጆች ሆይ፣ አበራን ክረት መተት ከሌላው መተት ልዩ የሚያደርገው የተመተተበት ሰው ሁሉ ነገሩ የራሱ የቤተሰቡ መሆን አይችልም። ዘመኑን የሚጨርሰው በሚያንከራትትና በሚያበር መተት ነው። ስለዚህ በዚህ ችግርት የተጠቁ ሰዎችና ቤተሰቦች መተቱ እንዲፈታ ወደ ፈጣሪ በጸሎት ማመልከት ይገባቸዋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ ያለ አባት የጠበቀኝ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ከድንኳንህ ብታስገባኝ ሞገስ ሰጠህ፣ የአፍኒንን ምግባር ይዤ አስቀየምኩ። ቅባ ሜሮን ያተምክበት ልጅነቴ እንዳይጎድፍ ጠብቅልኝ ቸር አባቴ። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ ያለ አባት የጠበቀኝ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ።
አቅም ቢያንሰኝ በሥጋ ጦር ተሸንፌ ደጅ መጣሁ የእንባ መባ ባይኔ አቅፌ። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደገኝ፣ ያለ አባት ጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። እንዳትረሳኝ በመዳፍ ቀርጸኸኛል፣ እንዳትተወኝ ያለ መጠን ወደኸኛል። ባትሰነዝር ልትቀጣኝ የሞት በትር፣ የትዕግስትህ ሰሌዳ ነው ለእኔ ክብር። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ከከንፈሬ ጥበብ ጽፈህ ቅኔ ቢፈስ፣ በመታበይ አሳዘንኩት ያንተን መንፈስ። ፍቅር ግተህ ከእቅፍ ስር ያሳደከኝ፣ እባክህን በበደሌ አትቅሰፈኝ። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ።